ጤና ይስጥልን የቦርከና ቲዩብ ቤተሰቦች፣ የመስከረም 12 ቀን 2015 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። ለዛሬ ወደ እናንተ የምናደርሳቸው ዋና ዋና ጉዳዮች የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማከናወን ቡድኖችን ወደ ተለያዩ የሀገሪቱ አካባቢዎች ሊልክ መሆኑ ተሰምቷል። የኢትዮጵያ ምርጫ ቦርድ በደቡብ ክልል በሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ለሚያካሂደው ህዝበ ውሳኔ ማስፈጸሚያ የሚሆን 541.2 ሚሊዮን ብር እንደሚያስፈልገው ገልጿል። በደቡብ ክልል አማሮ ልዩ ወረዳ በሕዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ መደረጉም እንዲሁ የዕለቱ ዜናችን ነው። እስከ ፍጻሜው ድረስ አብራችሁን ቆይታ እንድታደርጉ እንጋብዛለን። የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማከናወን ቡድኖችን ወደ ተለያዩ የሀገሪቱ አካባቢዎች ሊልክ መሆኑ ተሰምቷል። የኢትዮጵያ ሀገራዊ ምክክር ኮሚሽን የሙከራ ምክክር ለማድረግ የሚያስችሉ ቡድኖችን በሚቀጥለው ሳምንት ወደ ተለያዩ የሀገሪቱ ክፍሎች ሊያሰማራ ነው። ኮሚሽኑ የመጀመሪያውን ዙር ሀገር አቀፍ ውይይት ከ2 ወራት በኋላ በህዳር ወር አጋማሽ ላይ የማካሄድ እቅድ ይዟል። ከሀገራዊ ምክክር ኮሚሽኑ ከኮሚሽኑ ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ኮሚሽኑ ሀገር አቀፍ ውይይቱን ከመጀመሩ አስቀድሞ በአነስተኛ ደረጃ ውይይቶችን እያካሄደ መሆኑን ተናግረዋል። ኮሚሽኑ ከዚህ ቀደም በሶስት ከተሞች ሙከራ ምክክሮች ማድረጉንም ገልጸዋል። የሙከራ ምክክሮቹ የተደረጉት በኦሮሚያ ክልል አዳማ ከተማና በሶማሌ ክልል ጅግጅጋ ከተማ እንደዚሁም በአዲስ አበባ መሆኑ ተጠቁሟል። ዶክተር ዮናስ ኮሚሽኑ የሙከራ ምክክር ለማድረግ የወሰነበትን ምክንያት ሲያብራሩ፣ በሁሉም ቦታ አንድ ጊዜ ከመጀመራችን በፊት ወደ ታች ወርደን አንዱን እንደ ናሙና ወስደን አካሄዳችንን ለማረም፣ ከዚያ ትምህርት እየተማርን እያሻሻልን ለመሄድ ስለፈለግን ነው ብለዋል። የሙከራ ምክክሩ ኮሚሽኑ በ2015 የመጀመሪያ ወራት ለማካሄድ ያቀዳቸው ውይይቶች አካል መሆናቸውንም አስረድተዋል። በሀገራዊ ምክክር ኮሚሽኑ የ2015 እቅድ መሰረት ተቋሙ ከተለያዩ የማህበረሰብ ክፍሎች ጋር 100 ውይይቶችን ያካሂዳል። ውይይቱ የሚደረገው በየደረጃው በሚሰበሰቡ ረቂቅ አጀንዳዎች ላይ እንደሚሆን በእቅድ ሰነዱ ላይ ተቀምጧል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል በሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ለሚያካሄደው ህዝበ ውሳኔ ማስፈጸሚያ የሚሆን 541.2 ሚሊዮን ብር እንደሚያስፈልገው ገለጸ። ቦርዱ ይህንኑ የበጀት ጥያቄውን ትላንት ማክሰኞ መስከረም 10 ቀን 2015 ለህዝብ ተወካዮች ምክር ቤት ማቅረቡን አስታውቋል። ቦርዱ ይህን የበጀት ጥያቄውን መስከረም 10 ቀን 2015 ለህዝብ ተወካዮች ምክር ቤት ማቅረቡን አስታውቋል። ምርጫ ቦርድ ተጠሪነቱ ለህዝብ ተወካዮች ምክር ቤት መሆኑ በማቋቋሚያ አዋጁ ላይ ተደንግጓል። ቦርዱ የሚያዘጋጀውን በጀት ለተወካዮች ምክር ቤት አቅርቦ ማጽደቅና በስራ ላይ መዋል እንዳለበትም በአዋጁ ላይ ተቀምጧል። በዚህ መሰረት ተቋሙ የደቡብ ኢትዮጵያ የተሰኘ ክልልን የሚመሰርት ህዝበ ውሳኔ ለማደራጀት የሚያስፈልገውን በጀት ለፓርላማ ማቅረቡ ተነግሯል። ምርጫ ቦርድ ህዝበ ውሳኔውን የሚያደራጀው ከአንድ ወር በፊት ከፌዴሬሽን ምክር ቤት በቀረበለት ጥያቄ መሰረት ነው። የፌዴሬሽን ምክር ቤት ነሐሴ 12 2014 ባካሄደው አስቸኳይ ጉባኤ በደቡብ ክልል የሚገኙት የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲዮ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳዎች ያቀረቡትን የጋራ ክልል የመመስረት ጥያቄ በአብላጫ ድምፅ ማጽደቁ ይታወሳል። ምክር ቤቱ በዚሁ ጉባኤው ምርጫ ቦርድ አዲሱን ክልል ለመመስረት የሚያስችለውን ህዝበ ውሳኔ በ3 ወር ጊዜ ውስጥ እንዲያደራጅ ውሳኔ አሳልፎ ነበር። ቦርዱ ከ5 ቀናት በኋላ ለፌዴሬሽን ምክር ቤት በጻፈው ደብዳቤ በምርጫ ቦርድ ማቋቋሚያ አዋጅ መሰረት ምርጫዎችና ህዝበ ውሳኔዎች የሚካሄዱበትን የመርሃ ግብር ሰሌዳ የማውጣት ስልጣን የተቋሙ ብቻ መሆኑን በወቅቱ አጽንኦት ሰጥቷል። በዚሁ አግባብ የሚያዘጋጀውን የጊዜ ሰሌዳም ወደፊት እንደሚገልጽ በዚሁ ደብዳቤው አስታውቆ ነበር። ምርጫ ቦርድ ባወጣው መግለጫ የህዝብ ውሳኔው ለማከናወን የሚያስፈልጉ ዝርዝር ተግባራትን በማካተት የድርጊት መርሃ ግብር አዘጋጅቶ ለተወካዮች ምክር ቤት ማቅረቡን ገልጿል። በድርጊት መርሃ ግብር ላይ የተጠቀሱትን አጠቃላይ ተግባራት ተፈጻሚ ለማድረግ የሚያስፈልገው አጠቃላይ የበጀት መጠን ግማሽ ቢሊዮን ብር ገደማ መሆኑን በዚሁ መግለጫው ላይ ጠቁሟል። በደቡብ ክልል አማሮ ልዩ ወረዳ በሕዝብ ተወካዮች ምክር ቤት አባላት ላይ የግድያ ሙከራ ተደረገ። በጥቃቱ አምስት የአካባቢው ነዋሪዎች ሲገደሉ ሌሎች አራት ሰዎች መቁሰላቸውን በስፍራው ነበርን ያሉ የዓይን እማኞች መናገራቸውን የተለያዩ ሚዲያዎች ጠቅሰው ዘግበዋል። የምክር ቤቱ አባላቱ የግድያ ሙከራው የተቃጣባቸው በልዩ ወረዳው በኮሬ ብሔር አባላት ላይ ይፈጸማል የተባለውን የዘር ተኮር ጥቃት ለማጣራት ወደ ልዩ ወረዳው ባመሩበት ወቅት ነበር።
የግድያ ሙከራው በተደረገበት የዶርባሌ ቀበሌ ነዋሪ ነኝ ያሉ አንድ የዓይን እማኝ ጥቃቱ ትናንት ከቀትር በኋላ የተፈጸመው በቀበሌው መልካ ኦዳ በተባለ መንደር ውስጥ መሆኑን ተናግረዋል። ከፌዴራሉ መንግስት የተላከው አጣሪ ኮሚቴ የጥቃቱ ሰለባዎችን ለማነጋገር ወደ መንደሩ ለመግባት በተቃረበበት ወቅት ነዋሪው ተሰብስቦ ሲጠባበቅ እንደነበር የጠቀሱት ዓይን እማኙ በመሃል ግን የኮሚቴው አባላት ወደ መንደሩ ሊደርሱ ጥቂት ኪሎ ሜትሮች እንደቀሯቸው ከኦሮሚያ ምዕራብ ጉጂ ዞን አቅጣጫ የመጡ ታጣቂዎች የተኩስ ሩምታ ከፈቱ። የኮሚቴው አባላት ወደ ኋላ የተመለሱ ሲሆን ተሰብስበው ከነበሩት ነዋሪዎች መካከል አምስት ሰዎች በጥይት ተመተው ወዲያውኑ ሞተዋል። በጥቃቱ የቆሰሉ ሌሎች አራት ሰዎች ደግሞ ወደ ጤና ተቋማት ተወስደዋል ተብሏል። በተወካዮች ምክር ቤት የአማሮ ልዩ ወረዳ ተመራጭ የሆኑት ዶክተር አወቀ ሐምዛይ ኮሚቴው በታጣቂ ቡድኑ በገጠመው ችግር ለጊዜው የማጣራት ስራውን አቋርጦ ወደ አዲስ አበባ በመመለስ ላይ እንደሚገኝም ተናግረዋል። የኦሮሚያ ክልልን በሚጎራበተው የደቡብ ክልል አማሮ ልዩ ወረዳ ከቅርብ ዓመታት ወዲህ በተደጋጋሚ በሚፈጸሙ ጥቃቶች እስካሁን ከ200 በላይ ነዋሪዎች ሲገደሉ 50 ሺህ የሚጠጉ ደግሞ መፈናቀላቸው ከልዩ ወረዳው መስተዳደር የተገኘው መረጃ ያመለክታል። በተለይም ከ2 ዓመት በፊት የልዩ ወረዳው የብልጽግና ጽሕፈት ቤት ኃላፊን ጨምሮ ስድስት አመራሮችና ባለሙያዎች በታጠቁ ቡድኖች መገደላቸው ይታወሳል። በሁለቱ ክልላዊ መስተዳድሮች አዋሳኝ ድንበሮች ላይ በተደጋጋሚ ለሚፈጸመው ጥቃት መንግስት ሸኔ ሲል የሚጠራውን የኦሮሞ ነጻነት ሰራዊት ታጣቂ ቡድንን ተጠያቂ ያደርጋል። ታጣቂ ቡድኑ በበኩሉ በተለያዩ ጊዜያት በሚያወጣቸው መግለጫዎች በመንግስት የሚቀርቡበትን ውንጀላዎች እያስተባበለም ይገኛል። የተከበራችሁና የተወዳችሁ የቦርከና ቲዩብ ተከታታዮች፣ ለዛሬ ወደ እናንተ ያደረስናቸው ዜናዎች እነዚህ ነበሩ። ሰላም።